ጤና ይስጥልን፣ እንዴት አላችሁ? ቻችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ የሚሰሩ ቻናላችን ነው። ከመጣችሁ ከቆያችሁ እያለን ዛሬ የምንመለከተው ምንድነው የ10ኛ ክፍል unit 4 part 4 ን basic trigonometry function የሚባሉትን detail አንድ ባንድ እንመለከታለን። ውስጥ እንመልከት እስኪ። እዚህ ላይ እንደምንመለከተው ያው ይሄንንም function ወደ ስምንተኛ ክፍል ስንማር ስለ trig function ratio ዎች ምናምን ነገር ሳንማር አንቀርም። ያንን ግን እዚህ revision ስለምናደርገው ያን ያህል የሚከብደን ነገር የለም። ምንድነው የ trig ዋና ጽንሰ ሀሳብ መሰረቱ ያለው ምንድነው? በእነዚህ angle ኦች ወይም በ right angle ወስዳችሁ የፈለጋችሁን angle ወስዳችሁ ምንድነው የምናወራው ነገር ግን ለዚህኛው 90 ዲግሪ ነው የምንወስደው። Hypotenuse ብለን የምንጠራው ታውቃላችሁ፣ የ triangle the longest side ብለን የምንጠራው hypotenuse፣ ሌላው ሁለቱ ደግሞ leg ኦች adjacent እና opposite ተብሎ ይጠራሉ። ስለዚህ በእነዚህ መሰረት ምን እናደርጋለን ማለት ነው፣ የተሰጡንን ወይም የተጠየቅነውን sine፣ cosine፣ tan እያልን ምን ማድረግ እንችላለን ማለት ነው፣ ማውጣት እንችላለን። ስለዚህ the basic trigonometry function የምንላቸው ሶስት ናቸው ያሉት ማለት ነው። Sine፣ cosine እና tan ብለን የምንጠራቸው። ይሄን ስናስቀምጥ ለምሳሌ ከምን እንጀምር? ከ sine እንጀምር ማለት ነው። Sine theta አለች ይቺ እዚች ጋር sine theta አላለው ማለት ነው። የመጀመሪያው ምንድነው? Sine theta። Sine theta የምንለው opposite over ማን ነው የሚሆነው ማለት ነው? Hypotenuse። Okay, hypotenuse ይሆናል። ስለዚህ opposite hypotenuse ማለት ደግሞ በ letter ብንገልጸው ምን ይሆናል? Opposite ኣችን ማን ነው? AC። AC ሲካፈል hypotenuse ኡ ማለት ትልቁ ነው ለ AB ሲሆን ማለት ነው። ስለዚህ ይሄ እንሰራለን። ከዛ ሁለተኛው ምንድነው? Cos ን እንሰራለን ማለት ነው። Cos theta። Cos theta ማለት adjacent የታችኛው ነው የሚሆነው። እዚህ ጋር ደግሞ adjacent over ምንድነው የሚሆነው? Hypotenuse ይሆናል። ስለዚህ ይህን ደግሞ ስትሰሩት ምንድነው? Adjacent ኡ BC ነው። BC ነው ሲካፈል ለማንም ታደርጉት ለ AB ይሆናል ማለት ነው። ከዛ ቀጥሎ ማን ነው የሚመጣው ማለት ነው? Tan theta ይመጣል ማለት ነው። Tan theta ማለት ደግሞ የምንል opposite over adjacent ነው። ስለዚህ ይሄ opposite over adjacent። ስለዚህ opposite over adjacent ስታደርጉት ምንድነው? Opposite ኣችን AC ነው፣ AC ነው። ከዛ ቀጥሎ ደግሞ የ adjacent ኣችን ደግሞ BC ነው ማለት ነው። ለምሳሌ እነዚህን ፊደሎች ብትሰጧቸው ይሄ B ብትሉት፣ ይሄኛው C ብትሉት፣ ይሄኛው A ብትሉት ብላችሁ ብትወስዱት ምን ይሆናል ማለት ነው? ማናችን የሚሆነው sine ኣችን B over A ይሆናል ማለት ነው። B over C ይሆናል ማለት ነው። B over C ይሆናል። ከዛ ቀጥሎ ደግሞ cos ስንል ደግሞ adjacent over C ያለ adjacent over hypotenuse አይደል? A ስላልኩት A over C ይሆናል ማለት ነው። ከዛ ቀጥሎ ደግሞ opposite over hypotenuse ነው የምናደርገው። ስለዚህ B over A ይሆናል ማለት ነው። B over A። ስለዚህ በዚህ relation ስትወስዱት የ tan ማለት tan ብለን የምንጠራው በሌላ ሲገለጽ sine theta ሲካፈል ለ cos theta አድርጋችሁ መስራት ትችላላችሁ። ይህንንም ስሩት። እንደምታዩት ማን ያለው BC B over C ሲካፈል ለ A over C ነው። ስለዚህ ሲመጣ B over C times of C over A ይሆናል አይደል? ስለዚህ እንደምታዩት C በ C cancel ይሆናል። B over A መጣ። ስለዚህ ይሄና ይሄ እኩል አልሆኑም አይሻል? ስለዚህ ሁለቱ አንድ አይነት ስለሆኑ በእንደዚህ አይነት መልክም እነዚህን በደንብ አድርጋችሁ መያዝ አለ። ስለዚህ basic trigonometric function ብለን የምንጠራቸው እነዚህ ናቸው ማለት ነው። Sine፣ cosine፣ tan ብለን የምንጠራቸው እነዚህ በሶስቱ መሰረት ምን እናደርጋለን? በደንብ cosec እያለን ደግሞ የእነዚህን inverse ኦችን ምን ማድረግ እንችላለን? መስራት እንችላለን። በኋላ ስንደርስበት እናያለን። ይህ basic መሰረታዊ trigonometric function ብለን የምንጠራቸው ስለሆነ እነዚህን በደንብ አድርጋችሁ ትይዛላችሁ። አይሻል? ስለዚህ እነዚህን sine፣ cosine፣ function የሚባሉትን አሁን ባሳያችሁ መሰረት አይተናል ማለት ነው። ይቻላል። ስለዚህ አልፋ ነው የሚለው ምንም ችግር የለውም። የዲግሪው angle ቢለያይ ነው። Opposite የ hypotenuse። ስለዚህ BC over H ለምን H ስለተባለው ነው። ዝጋ ይችን በዚህ አይነት መልኩ ትይዙልኛላችሁ። አሁን ደግሞ ይችን example ምን እናደርጋለን? እንሰራለን። ይችን example እስኪ አብረን እንስራ።
ይችን example አብረን እንሰራለን። የዚህ ጥያቄ ምንድን ነው የሚለኝ? Find the value of trigonometry ratio of angle theta። በዛ angle theta trigonometry ratio ፈልጉ ነው የሚለኝ። Point ኣችን ደግሞ የተሰጠን የት ነው? 5 comma 12 ነው የተሰጠን። Is the point on the terminal side of theta ይለኛል። ስለዚህ angle ኣችን theta ነው። ስለዚህ ratio ዎቹን ነው፣ ሶስቱንም ratio ዎች ነው የምንፈልገው። አሁን ተመልከቱ፣ ከዚህ እስከዚህ ያለውን ብትቆጥሩ ስንት ነው የመጣው? አራት ብሎ ስድስት አይደል? ግማሽ ላይ ስለሆነ ይሄ አምስት length ዋ አምስት ነች ማለት ነው። ይችኛዋ አምስት ነች እና ይችኛዋን ደግሞ እንደዚህ ብታረጓት ይሄና rectangle ይሆናል አይደል? የዚህ side እና የዚህ side እኩል ይሆናል። ስለዚህ ይሄኛው ምንድን ነው ማለት ነው? 12 ነው እንደማለት አይደል? 12 ይመጣል ማለት ነው። Length ኡ ይሄ 12 ይመጣል ማለት ነው። ከዛ ቀጥሎ ይሄው 5 እና 12 ተሰጥቶኛል። ይሄን triangle ከዚህ ውስጥ ብናወጣው እንደዚህ ይሆናል እንደማለት ነው። Triangle ኣችንን ብናወጣው እንደዚህ ይሆናል። Triangle ኣችን ብናወጣው እንደዚህ ይሆናል። ስለዚህ angle ኣችን theta ነው። Angle ኣችን theta ነው። ይሄ አምስት ነው የተሰጠን። ይሄ ደግሞ ስንት ነው የተሰጠን? 15 ነው የተሰጠኝ ማለት፣ sorry፣ 12 ነው የተሰጠን። 12። ስለዚህ ማንን አናቅም? ይሄንን አናቅም። ሁለቱ አለ፣ ይሄን አናቅም። ይሄንን እንፈልጋለን መጀመሪያ ማለት ነው። ስለዚህ ይሄ ፓይታጎረስ 90 ዲግሪ አይደለ? ይሄ እዚህ ጋር የሚሰራው፣ እዚህ ጋር እንደምታዩ 90 ዲግሪ ስለሚሰራ በ Pythagoras theorem x መፈለግ እንችላለን። ይሄ ማለት እንደዚህ ማድረግ ትችላላችሁ ማለት ነው። A B C ብላችሁ መውሰድ ትችላላችሁ ማለት። ስለዚህ በ Pythagoras theorem ላይ ደግሞ ስንመጣ BC square ምንድን ነው የሚለኝ? C square ብለን የምንጠራው ወይም AB square እኩል ነው ከሁለቱ leg of square ጋር ብለናል አይደል? AC square plus ማን ነው የሚሆነው? BC square። ስለዚህ AB square ማለት x ነው፣ x square ይሆናል ማለት ነው። ከዛ ቀጥሎ ምንድን ነው የሚሆነው? ይሄ AC ማለት 5 square ነው። እዚህኛው ደግሞ 13 ስታደርጉት ደግሞ 12 ደግሞ 12 square ነው የሚሆነው። ስለዚህ x square is equal to 25 ከዛ 144 ይመጣል። ስለዚህ ስደምሩት x square ስንት ይመጣል? 200 165 ይመጣል ማለት። ስለዚህ 1 over 2 1 over 2 ብታበዙት power ኡን in the radical 163 ይመጣል። 163 ደግሞ plus or minus ነው የሚሆነው፣ 13 የሚመጣው። ነገር ግን እኛ length እያወራን ስለሆነ therefore የ x value ስንት ነው መሆን ያለበት ማለት ነው? 13 እንደሚሆን በጣም እርግጠኛ መሆን አለብን። 13 ነው የሚሆነው። እሺ፣ ስለዚህ ይሄ ከሆነ ይሄንን 13 አግኝተናል ማለት ነው። ስለዚህ ይሄንን 13 አግኝተናል። ስለዚህ አሁን ምን እንፈልጋለን ማለት ነው? ይሄን ካገኘ በኋላ sine theta cos theta እያልን እንፈልጋለን። ስለዚህ እዚህ ጋር ሰራለው፣ sine theta ነው የሚለኝ። Sine theta ማለት 12 ሲካፈል ለ13 ነው ማለት። ስለዚህ 12 ሲካፈል ለስንት ነው? ለ13 አለቀ። ይሄ ለዚህ ስላገኘን ቁጥሩ ማለት ነው። Cos theta ደግሞ ስትሄዱ cos theta ን ስትፈልጉ ምንድን ነው የሚሆነው? Cos theta adjacent over hypotenuse ነው። ስለዚህ 5 over 13 ይሆናል። ከዛ tan ነው የሚሆነው። Tan theta ደግሞ ምንድን opposite over hypotenuse, opposite over adjacent አይደለ? ስለዚህ 12 12 አምስተኛ አየሽ። ስለዚህ በዚህ አይነት መልኩ እንደዚህ አይነት ሲሰጣችሁ በዚህ አይነት መልኩ ነው የምትፈልጉት ማለት ነው። ይችንም በዚህ አይነት መልኩ ሰርተናል ማለት ነው። Okay፣ ይሄንን እንደዚህ ከሰራን ወደ ቀጣዩ point ኦች ምን እንሄዳለን ማለት ነው። እሺ፣ exercise 4.4ን እንስራ። Find the value of trig ratio ነው የሚለኝ። ስለዚህ እዚህ ጋር የተሰጡ ቁጥሮች አሉ። እነዚህን እስኪ እንስራ። ያው የጀማሪዎች ስለሆንን እነዚህን ጥያቄዎች በደንብ ከሰራችሁ ሌሎቹ መስራት ስለሚያስችላችሁ ሁሉንም ልስራላችሁ ማለት ነው። አሁን እዚህ ጋር የመጀመሪያው የምንሰጠን የእዚችኛዋ የ x value ን አናቃትም አይደል? እቺ የ x value እዚህ ጋር አናቃትም። ስለዚህ x ን እንፈልጋለን። ስለዚህ አሁን እንደ ቅድሙ አልጽፍም ማለት፣ ስለዚህ x square ነው የምለው ማለት ነው። X square ምን እላለሁ? ሁለቱ leg ኦች square አንድ square ሲደመር አንድ square ይሆናል አይደል? ይሄና ይሄ አንድ square ሁለቱ leg ኦች square ድምር ከ x square ከ hypotenuse square ጋር እኩል ነው ስላለን Pythagoras theorem ላይ። ስለዚህ ይሄ x square ይሄን square ስታደርጉት 1 plus 1 ይሆናል። ስለዚህ x square is equal to 2 ይሆናል ማለት ነው። ስለዚህ ይሄ x in the radical ብናደርገው ቺ two ትሆናለች። ቺ plus or minus ነው የምትሆነው።
ከዛ የ x value ይሄ ከሆነ የ x value length ስለሆነ ብለናል። የ x value ስንት ነው የሚሆነው? In the radical two ነው የሚሆነው length ስለሆነ ምን አናረግም ማለት ነው፣ negative ስለማይወሰድ ማለት ነው። ስለዚህ እቺ ምንድነች ማለት ነው? Radical two ትሆናለች። ስለዚህ sine cosine የሚባሉትን እንፈልግ ማለት ነው። የመጀመሪያው sine theta፣ sine theta ማለት opposite over hypotenuse አይደል? ስለዚህ the radical two ይሆናል ማለት ነው። The radical over two ይሄ ማለት in the radical two ሆነ ማለት ነው። Sine ኣችን sorry ምንድነው የሚሆነው? ይሄ angle A ላይ ነው የምናደርገው። Angle A ስለተሰጠን እንደገና እናስተካክለት። Angle theta አይደለም፣ ይሄው angle A ስለተሰጠን በ angle ኡ A ነው የምንሰራው። ስለዚህ sine A እንላለን። Sine A የዚህ ስንሰራው opposite over hypotenuse፣ ስለዚህ one over ምንድን ነው የሚሆነው? In the radical two ነው የሚሆነው። ይሄ ደግሞ rationalize ብታረጉት radical two over radical two ማለት ሁለቱ ስታጣፉ አንድ ነው። አንድ ሲባዛ በዛ ራሱን ስለሚሰጥ እንደዚህ ይመጣል። ይሄ አንድ ሲባዛ radical two radical two ይመጣል አይደል? ይሄን ስሙ ስታረጉት radical two ሲባዛ በ radical two እንደማለት ነው። Radical two times of radical two፣ ይሄ ደግሞ in the radical two times of two ይሆናል። Two ከ radical ይወጣል ነው። ስለዚህ ይሄ ነው መልሳችን ማለት ነው። በዚሁ መሰረት የማን እንሰራለን? Cos ን እንሰራለን። Cos A፣ cos A ማለት opposite over adjacent over hypotenuse። ስለዚህ opposite over adjacent ስለሆነ ይሄም ራሱ ነው የሚሆነው። In the radical ምንድን የምታደርጉት አንድ ሲካፈል አንድ ሲካፈል የ the radical two ነው የሚሆነው። ይሄንንም ከላይ ጋር ተመሳሳይ ስለሆነ radical two over two ይሆናል። ስለዚህ ሁለቱም አንድ አይነት ናቸው። Tan ን ስትሰሩት ምንድን ነው የሚሆነው? Tan of A ስትሰሩት አንድ ሲካፈል ለአንድ ነው። ስለዚህ አንድ ይመጣል ማለት ነው። ስለዚህ ይሄ እነዚህ ናቸው ማለት እና በዚህ አይነት መልኩ የመጀመሪያውን A ሰርተናል። የሁለተኛውን ብንሰራ የ B ን ብንሰራ ምን ይሆናል? የ B ን የተሰጠን እንደዚህ ነው። Right angle ነው። ቺ right angle ብለን ብናስብ የተሰጠን radical three ነው። እዚህ ጋር ደግሞ አንድ ተሰጥቶኛል። ከዛ እዚህ ጋር A ተሰጥቶኛል ማለት ነው። ስለዚህ ምን አደርጋለሁ? Hypotenuse መጀመሪያ መፈለግ አለብኝ። ዝም ብዬ አልሰራም። ለምንድን ነው? የ A ሁሉም ስለተሰጠኝ ነው። እዚህ ጋር የ A ፈልጊያታለሁ አይደል? እዚህ ጋር የ hypotenuse ስላልተሰጠን እዚህ ጋር ደግሞ አንዷ አይነት hypotenuse እንሰራለን። ስለዚህ ምን አደርጋለሁ ማለት ነው? X square ይችኛዋን x ብንላት x square ከዛ ይችን in the radical three square ይሆናል plus one square ይመጣል ነው። ስለዚህ x square plus ይህን ስታደርጉት three ይመጣል። እዚህ ጋር ደግሞ አንድ ይመጣል ማለት ስለዚህ x square is equal to four ይመጣል። ስለዚህ ይሄ ደግሞ x in the radical ስንት ይመጣል? አራት። ይሄ ስታወጡት x equal to plus or minus ይሆናል two ይመጣል ማለት ከ radical ሲወጣ። ስለዚህ therefore positive መሆን ስላለበት የ x value ስንት ነው? ሁለት ነው ማለት ነው። ስለዚህ የማን value የ x value two ነች ማለት ነው። አሁን sine cosine የሚለውን እንምጣ። Sine A፣ sine A opposite over hypotenuse ስለሆነ radical three over two ይሆናል ማለት ነው። ከዛ cos እንፈልጋለን። Cos theta ስንፈልግ ደግሞ cos theta አንድ ሲካፈል ለስንት ነው የሚሆነው? አንድ ሲካፈል ለሁለት ነው። ስለዚህ one over two ይመጣል። ከዛ tan ይችኛዋ A ነች፣ ይችኛዋ A ነች፣ angle ኧ A ስለሆነች እዚጋም A ነው የምንሰራው። ስለዚህ ስንት ለስንት ነው የምናካፍለው? Radical three over one ነው የሚሆነው። ስለዚህ መልሳችን ምንድን ነው የሚሆነው? Radical three። ስለዚህ ይሄን ነገር ምን ማድረግ ትችላላችሁ ማለት ነው። በደንብ አድርጋችሁ ትሰራላችሁ ማለት ነው። ስለዚህ ይሄው ጨረስን ማለት ነው። የኛውንም የኛውንም ምን ማድረግ ትችላላችሁ ማለት ነው። በዚህ መልኩ ይሄን መስራት ትችላላችሁ ማለት ነው። Okay፣ ከዛ ቀጣዩ የምንሄደው የሁለተኛዋን ጥያቄ እንሰራለን። ምንድነው? አልማዝ want to find the value of x ነው። አልማዝ ምንድነው የፈለገችው? የ x value ለመፈለግ ፈለገች፣ ለማግኘት ፈለገች እና given of triangle MNO if given that cos theta is 1/2 ተሰጥቶኛል። የዚህ Cos ኣችን ማን ይሄ x ሲካፈል አምስት ማለት ነው። x ሲካፈል አምስት አንድ ሁለተኛ ተሰጠን። ስለዚህ ከዚ በኋላ solve ማድረግ እንችላለን ማለት ነው። ይሁት cos ኣችን 1/2 ተሰጠን ማለት የዝን cos እናወጣለን ማለት ነው። ስለዚህ ምን ታደርጋላችሁ? Cos ማለት adjacent over hypotenuse አላለም። ስለዚህ cos theta ትላላችሁ። Cos theta ማለት x over 5 ነው። X over 5 ይሆናል። ስለዚህ cos theta ችን ደግሞ እዚህ ተሰጥቶኛል 1/2 ተብያለሁ። ስለዚህ 1/2 ምን ታደርጉታላችሁ? X over 5 ይሆናል። ይሄን cross cross ታብዙታላችሁ። 2 x is equal to 5 ይሆናል። ስለዚህ ይሄን by 2 ይሄን by 2 ታካፍሉታላችሁ። የ x value ስንት ነው የሚሆነው ማለት ነው? 5 over 2 ወይንም 2.5 ይሆናል ማለት ነው። እና ይችንም በዚህ አይነት መልኩ ይችን ትሰራላችሁ ማለት ነው። Okay፣ ስለዚህ ይሄ ሰርተናል። አሁን ደግሞ ቀጣዩን እስኪ example ደግሞ አብረን እንስራ። ሁለተኛውን example ምንድን ነው እዚህ ጋር የተሰጠን? Angle ና side ኣቸውን ፈልጉ ይላል። Calculate all angles and side if the hypotenuse of right triangle of ABC is equal to 5 ይለናል። ስለዚህ መጀመሪያ right triangle የሚባለውን ምን እናርግ? Sketch እናርግ። እዚህ ጋር ነው 90 ዲግሪ የሚሰራው። የተሰጠን ABC ነው። ለምን ይሄው ABC right triangle ይሰራል ስላለ hypotenuse ኡ ስንት ነው? አምስት ነው። ስለዚህ ይሄ ስለተሰጠን ምንድነው የምናደርገው? Angle ኦቹን አንዱን ደስ ያለን እንደዚህ common እንትኖች angle ኦች የሚባሉ አሉ። በነዛ 30፣ 60፣ 90 እንደዚህ የሚባሉ አሉ። ስለዚህ በነዛ እንትን form መውሰድ ነው። ለምሳሌ ይችኛዋን 30 ዲግሪ ብናረጋት፣ 30 ዲግሪ ብናረጋት፣ ስለዚህ ይቺ 30 ዲግሪ ካረግን ሌሎችን angle መፈለግ እንችላለን። ለምሳሌ sine theta እንበል እስኪ። Sine theta ማለት opposite over hypotenuse አይደል? ለምሳሌ ይሄን x ብትሉት ይሄንን y ብትሉት እንደማለት ነው። ይሄንን x ይሄንን y ብትሉት፣ ስለዚህ sine ማለት opposite over hypotenuse ስለሆነ y over 5 ይሆናል ማለት ነው። Y over ስንት? 5 ይሆናል። Sine theta የተባለው ደግሞ sine 30 ነው። ስለዚህ ይሄንን sine 30 ይችኛዋን 30 እናርጋት። 30 is equal to y over 5 ነው። ስለዚህ ይሄ ደግሞ ማለት 1 over 2 ማለት ነው። Common angle already ይታወቃል እነዛ angle ኦች y is equal to y over 5 ይሆናል። ከዛ ይሄን cross cross አድርጉት። ስለዚህ ምን ይመጣል? 2 y is equal to 5። ስለዚህ by 2 ይሄንን by 2 cancel ታደርጋላችሁ። የ y ን value ስንት እናገኛለን? 2.5 አገኘን ማለት ነው። አሁን ደግሞ ማንን እንሰራለን? የ cos ን እንሰራለን። Cos ስንት ነው? 30። Cos 30 ስትሰሩ ደግሞ adjacent over hypotenuse ነው ብለናል ቅድም። ስለዚህ cos 30 ደግሞ ማለት ቅድም 1 over 2 እንዳለ የዚህኛው ደግሞ radical 3 over 2 ይመጣል። የዚህኛው radical 3 over 2 is equal to ስንት ነው የሚመጣው? ይሄ x over 5 ይመጣል። ስለዚህ cross cross እናደርገው። ይሄን cross cross እናደርገው 2 x ይመጣል፣ 5 in the radical 3 ይመጣል ማለት ነው። ስለዚህ ይሄን by 2 ይሄንን by 2 ታቃልላችኋላችሁ። ስለዚህ x equal to 5 in the radical 3 over 2 ሆኖ መጣ ማለት ነው። ስለዚህ የዚህኛው value radical 3 እንደዚህ መጣ ማለት የ angle ኡ ምን እንደሆነ ይታወቃል ማለት ነው። የ30 ዲግሪ እንደዚህ ከሆነ ቀጣዩ ምንድነው የሚሆነው ማለት ነው? 60 ነው ማለት ነው። 60 ዲግሪ ነው። ስለዚህ ሌላ የቀረው angle ማን ነው? እዚህ ጋር የ C ን አግኝተናል። የ A angle ነው። ስለዚህ then or and measurement of angle A 60 ነው ማለት ነው። የሁለቱ እንደዚህ ካወቅን 60 ነው። ስለዚህ ማንን አወቅን ማለት ነው? ሁሉንም አወቅናቸው። ይህን 30 በ given አስቀመጥን let ብለን የአንድ triangle ውስጣዊ angle ድምር ስንት ነው? እዚህ ጋር ይሄ 30 ከሆነ ይሄ 60 ነው አይደል የሚሆነው? ስለዚህ ምን ታደርጋላችሁ ማለት ነው? 90 ዲግሪ ሲደመር 30 ዲግሪ ሲደመር ይሄንን ምን ማድረግ ትችላላችሁ? W ብትሉት W is equal to 180 ዲግሪ ብላችሁ መስራት ትችላላችሁ ማለት ነው። በዛኛው በ30 ስለሰራ ነው ስትሰሩት 120 ዲግሪ ሲደመር W እኩል ይሆናል 180 ዲግሪ ይመጣል። ስለዚህ W እኩል ይሆናል ከ180 ዲግሪ ላይ ሲቀነስ 120 ዲግሪ ታረጉታላችሁ ማለት። ስለዚህ W ያችን ስንት ይመጣል? 60 ዲግሪ ይመጣል ማለት ነው። ስለዚህ ይሄን በዛ አይነት መልኩ መስራት ይቻላል ማለት ነው። Okay፣ ይሄን በዛ አይነት መልኩ ሰራላችሁ። ይሄን ይመስላል ማለት ነው። ከዛ ወዴት ነው የምንሄደው? ወደ ዚች exercise ኧን እንስራና የዛሬው ትምህርታችን ደግሞ እንጨርሳለን ማለት ነው። Okay፣ አሊ ይለናል። አሊ want to find the exact length of the shadow cast of the 50 meters of lamp post ይልንና when the angle of the elevation of sun is 30, what is 60 degrees, what is his approach look ይለናል። ስለዚህ 30 ዲግሪ ነው እዚህ ጋ 60 ዲግሪ measurement የሚያደርገው። ይሄኛው ደግሞ የመብራቷ pole ደግሞ length ኡ 15 ተሰጠናል። ስለዚህ lamp post ያለችው ይሄ ነው። ስለዚህ ከመሬቱ angle ጋር ሲታይ 60 ዲግሪ ተሰጥታለች። ስለዚህ x ዋ ይቺ ነች። ስለዚህ ይቺ ቀላል ነች ማለት ስለዚህ ምን እንሰራለን ማለት ነው? 15 ከተሰጠን ምን እንሰራለን? ይሄ sine 60 እንሰራለን። ስለዚህ sine 60 degree፣ sine 60 ዲግሪ ማለት x over ማነው? Sorry, sine አይደለም፣ cos ነው የሚሆነው። Cos ነው የሚሆነው። ይሄ cos 60 ዲግሪ ይሆናል። Cos 60 ዲግሪ ማለት ይሄ መሬት ላይ ያለው ማለት ነው። ያዘው cos ይባላል። Cos 60 degree x over ስንት ነው የሚመጣው? 15 ነው። Cos 60 ደግሞ 1 over 2 ነው። Cos 60 1 over 2 ነው። ስለዚህ ይሄ x over 15 ይመጣል። ይሄን cross cross ታደርጉታላችሁ። ስለዚህ ምን ይመጣል ማለት ነው? 2 x is equal to 15 ይመጣል። ስለዚህ ይሄን by two ይሄንን by two cancel ታደርጉታላችሁ። ስለዚህ የ x value 15 ሁለተኛ ይመጣል ማለት ነው። ወይም ስንት ይመጣል? 7.5 ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ይችን ትሰሯታላችሁ። ወደ ቀጣዩ ስንሄድ ደግሞ kite ይልና kite is arrow string is tied to the ground ይልና if the length of string is 100 meters, find the height of the kite about the ground of when the string is taut, its inclination is 30 degree in the horizontal ይለናል። ስለዚህ 30 ዲግሪ አለ። ይሄ hypotenuse 100 ሰጥተና ምኑ ተጠይቅ ነው ማለት ነው? የዚች kite ወይንም የአየር ብለን የምንጠራት የእሷ ምንድን ነው ማለት ነው? Height ቷ ምን ያህል ርቀት ላይ ነው ያለችው የሚል ነገር ነው የምንወስደው ማለት ነው። ይሄን ስንሰራ ቅድም ስንሰራ የነበራትን እሷን ነው የምንሰራው። ስለዚህ የ Pythagoras theorem እዚህ ጋር 90 ዲግሪ አይደል የሚሰራው? ስለዚህ 90 ዲግሪ ስለሚሰራ፣ ይሄ 90 ዲግሪ ስለሚሰራ ይችን በዚች አድርገን መማረክ እንችላለን። Height ቷን ማግኘት እንችላለን። በምንድን ነው የምንሰራው? ይሄን በ sine ነው የምንሰራው። ይሄ ደግሞ sine ስንት ይመጣል? ይሄ sine 30 h over 100 ነው የሚሆነው። ስለዚህ 30 sine 30 ደግሞ ይሄ 1 over 2 ነው። ስለዚህ h over 100 ይሆናል። ስለዚህ ይሄን cross ይሄን cross ታደርጉታላችሁ። ስለዚህ two h ይመጣላችኋል። እዚህ ጋር ደግሞ 100 ይመጣልኛል ነው። ስለዚህ ይችን በሁለት ይችን በሁለት አካፍሉታላችሁ። የ h value ስንት ይመጣል? 50 ሜትር ይሆናል ማለት ነው። ለምን ሜትር አልኳችሁ? እዚህ ጋር የተሰጠን ሜትር ስለሆነ፣ 100 ሜትር ስለሆነ ማለት ነው። ስለዚህ ይሄንን 50 length ኡ ስንት ነው? 50 ነው። እቺ 50 ነች። 50 ሜትር ነው ማለት ነው። የማን የዚህ የ height ኡና በዚች መሰረት ይችን ጥያቄ ትሰሯታላችሁ ማለት ነው። Okay፣ ይሄን ይመስላል የዛሬው ትምህርታችን። Next time unit circle የሚባለውን ደስ በሚል በአማረ ሁኔታ ከ example ኦቹ ከ exercise ኦቹ ጋር ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ለዛሬ ቻውና bye bye።